ወይዘሮ ማንያህልሻል የእርሳቸውና የዘመዶቻቸውን ከሞት በኋላ የምድር ማረፊያ ቢያስቡ ጊዜ በቤተ ክርስቲያኑ ግቢ የመቃብር ቤት ለመስራት አስፈቀዱ። እሺ ተባሉ። የመቃብር ቤቱን ገንብተው እፎ ያሉ ጊዜዎች አለፉ። እርሳቸው ጋር ሞት ሳይመጣ አንድ ደብዳቤ ግን ከቤተ ክርስቲያኑ መጣ። አነበቡት። ሃይማኖቶን የቀየሩ በመሆኑ በመቃብር ቤቱ መጠቀም አይችሉም ይላል። ይህንን ውሳኔ ያልተቀበሉት ወይዘሮ ማንያህልሻል እንግዲያውስ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ በነበርኩበት ጊዜ የመቃብር ቤቱን ለመስራት ያወጣሁት ብር 200 ሺህ ይከፈለኝ ሲሉ ፍርድ ቤት ደርሰው ዳኝነት ጠይቀዋል። እርስዎ ምን ይላሉ? ሰበርስ ምን ወስኖ ይሆን? አልሰማንም እንዳትሉን እንጂ አሁን እነግራችኋለሁ። እኔ እንዳዘጋጅ እናንተ እንድታደምጡ የኢትዮጵያ የፌዴራል ጠበቆች ማህበር ስፖንሰር አድርጎ አቅርቦላችኋል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን። ተከሳሽ የሆነው በሐረር ከተማ የሚገኘው ቅዱስ ሚካኤል ቤተ ክርስቲያን ነው። ለክሱ በሰጡት መልስም ከሳሽ የመቃብር ቤት ሰርተዋል። በዚህም የዘመዶቻቸው ስርዓተ ቀብር ተፈጽሞ አጽማቸው አርፎበት ይገኛል። እርሳቸው ግን ሃይማኖታቸውን የለወጡ በመሆናቸው በመቃብር ቤቱ የመጠቀም መብት የላቸውም። የመቃብር ቤት ግምት ለመክፈል ያደረግነው ውል የሌለ፣ ክሱም የእምነቱን መሰረታዊ ቀኖናና አሰራር የሚጻረር በመሆኑ ግምት መክፈል የለብንም፣ የተሰራው ቤት ግምትም ከ13 ሺህ ብር የሚበልጥ አይደለም በማለት ተከራክረዋል። ክሱ የቀረበለት የከፍተኛው ፍርድ ቤትም የግራ ቀኙን ክርክርና ማስረጃ ከመረመረ በኋላ ተከሳሽ የመቃብር ቤቱን ግምት የመክፈል ኃላፊነት አለበት በማለት ግምቱ በባለሙያ ተጣርቶ እንዲቀርብ ውሳኔ ሰጥቷል። ግምቱ ተሰርቶ ሲቀርብም ተከሳሽ ቤተክርስቲያን ብር 50,153 ብር ከ40 ሳንቲም እንዲከፍል ውሳኔ ሰጥቷል። በውሳኔው ላይ ለክልሉ ጠቅላይ ፍርድ ቤት ይግባኝ ቢቀርብም ተሰርዟል። አሁን ጉዳዩ አዲስ አበባ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሷል። በሰበር መዝገብ ቁጥር 85979 መሰረታዊ የሕግ ስህተት ተፈጽሟልና እንዲታረም ተብሎ ታህሳስ 25 ቀን 2005 ዓ.ም አቤቱታ ቀርቧል። ሰበር ምን ወስኖ ይሆን? ይህ ክርክር ሰፋ ባለመልኩ የሕግ ጉዳይ በደንብ ተተንትኖ የተሰጠበትና በቅጽ 15 የታተመ ስለሆነ ሙሉን ለመረዳት እንድታነቡት አደራ እላለሁ። ሰበር የአሁን ተጠሪ የኦርቶዶክስ ቤተክርስቲያን ሃይማኖት ተከታይ በነበሩበት ወቅት የሃይማኖቱን መሰረታዊ ቀኖና መነሻ በማድረግ የመቃብር ቤት ለመገንባት መጠየቃቸውን መፈቀዱና መገንባቱ የቤት ዘመዶቻቸው አጽምም አርፎ የሚገኝ መሆኑ በግራ ቀኙ አልተካደም አለም። ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ፣ የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን የማምለክ ሕገ መንግስታዊ መብት ያለውና ይህንንም በኃይል ወይም በሌላ ሁኔታ በማስገደድ መገደብ እንደማይቻል መደንገጉን ገለጸም። ይህ ሕገ መንግስታዊ የእምነትና የሃይማኖት ነጻነት አማኙ በሞት ከተለየ በኋላ መንፈሳዊ ጸጋ አገኝባቸዋለሁ የሚላቸውን የበጎ አድራጎት ተግባራቶችንና ሌሎች ስራዎችን የማከናወን ነጻነትን ጭምር የሚመለከት መሆኑንም ጠቀሰም። ተጠሪ የመቃብር ቤቱን እንዲሰሩ ልዩ ፍቃድና ክብር የተሰጣቸው የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ ስለነበሩ ነው። ይህ ከሃይማኖቱና እምነቱ ተለይቶ የሚታይ፣ የሚፈጸምና የሚተገበር የውል ወይም የንብረት ግንኙነት ተደርጎ የሚወሰድ አይደለም። ተጠሪ የሌላ እምነትና ሃይማኖት ተከታይ መሆን ሲጀምሩ ከአመልካች ጋር የነበራቸው ሃይማኖታዊና መንፈሳዊ ትስስርና ግንኙነት ሙሉ በሙሉ ይቋረጣል አለም። ሃይማኖታዊና መንፈሳዊ ግዴታን ለመወጣትና መንፈሳዊ ጸጋና ቡራኬን ለመጎናጸፍ በማሰብ የተሰጡ ስጦታዎች ወይም በእምነቱ መሰረት የቀብር ስርዓት መፈጸሚያ እንዲሆን በማሰብ የሰራው ቤት እንዲመለስለት ወይም እንዲፈርስ ወይም ግምታቸው እንዲከፈለው የመጠየቅ መብትን የሚያስከትል አይደለም ሲልም አከልም። በድምዳሜውም ቤተ ክርስቲያኑ የመቃብር ቤት ዋጋና ግምት የመክፈል ኃላፊነት የለባትም ሲልም ወሰነ። የሕግ ትርጉም የተሰጠበት ጉዳይም ይህ ሆነ። የአንድ እምነት ወይም ሃይማኖት ተከታይ ወይም አማኝ በመሆን በሃይማኖታዊ ተቋም ውስጥ የመቃብር ቤት ገንብቻለሁና የቤቱን ግምት ይከፈለኝ በሚል ከሚቀርብ ጥያቄ ጋር በተገናኘ የፍትሐብሔር ሕግ ቁጥር 1179 ድንጋጌ ተፈጻሚ ስላለመሆኑ ነው ያለው። የዛሬውን አበቃን። እንድታደምጡ ምክንያቱ ስፖንሰር አድርጎ ያቀረበላችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበር። አመስግነን ተሰናበትን። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከኔም ከእናንተም ጋር ይሁን።